ነገሩ የሚጀምረው እንዲህ ነው። ሙአዝ ሀቢብ ክፍለ ሀገር ለቅሶ ተፈጥሮበት ከቤተሰቦቹ ጋር ለቅሶ ይሄዳል። አሚር ሁሴንና ወንድሙን ወደ ሙአዝ ሀቢብ ቤት በማቅናት ቤት ሰብረው የሙአዝ ሀቢብ አዲስ ነሽዳ ነበረ፣ እሱን ሰርቀው ዩቱብ ላይ ይጭኑታል። ከዛ በኋላ ሙአዝ ሀቢብ ከመጣ በኋላ፣ ወደ አዲስ አበባ ከመጣ በኋላ ነገሩን ለማረጋጋት እነሱን ያሳስራቸዋል 2 ቀን። እነሱ ከታሰሩ በኋላ ነገሩን በሽምግልና ተያዘ፣ ተፈቱ። ከ2 ቀን በኋላ በዋስ ተፈቱ። ከዛ በኋላ ሙአዝ ሀቢብን ለምን አሳሰርከን ብለው ሙአዝ ሀቢብ ላይ መዛት፣ ዛቻ፣ እንገላለን ወይ ደግሞ የግድያ ሙከራዎች ምናምን እስከ መናገር ድረስ ደረሱ። ስለዚህ የተፈጠረው ይህ ነው ማለት ነው።
ወደ ሚዲያ ለምን ማውጣቱ አስፈለገ ወይም ደግሞ ወደዚህ የመጣበትን ሀሳብ ለመናገር ያህል አንዳንዴ ነገራቶች ከአቅም በላይ ይሆናሉና እነዛ ነገሮች ወደ ሚዲያ እንዲመጣ አድርገውታል። ከዛ ውጭ ሚዲያ ላይ ብቻ አይደለም፣ ይህን መሄድ ባለብን መንገድ ሁሉ ሂደን ነገሩን ለማስተካከል ብዙ ነገሮችን አድርገናል። ጉዳዩ ላይ ይሄ አሁን ልነግራችሁ ያሰብኩት ጉዳይ ላይ ሽማግሌ ገብቶበታል፣ ሼህ ገብቶበታል፣ መንግስትም ገብቶበታል።
Okay፣ በህግ ተይዟል ማለት
የህግ ባለሙያ የምንላቸው ሰዎች ገብተውበታል። ነገሩን በእርጋታ ለማስኬድ ብለን ብዙ እርምጃዎችን ሂደን ነበር። ከግለሰቦቹም ጋር የአፉይታ ጊዜም ነበረን። አፉ ተባብለን ምናምን ጨርሰን መነጋገር ያለባቸውን ተነጋገሩ ተብለን ማድረግ የሚጠበቅባቸውን ያው ሰዎቹን በጥፋታቸው አምነው ጥፋታቸውን ተቀብለው ስራውን መስረቃቸውን አምነው መፖሰታቸውን አምነው ቤት ድረስ መጥተው ላደረጉት ነገር ያጠፉትን ጥፋት አምነው ተቀብለው በአፉታ ተላልፈን ከዛ በኋላ ነው እንግዲህ ነገሮች ማስተካከል ያለባቸውን ከዛ በኋላ ማስተካከል ያለባቸውን ነገር ጠየቅን። ጭራሽ በእንቢተኝነት ምናምን በትዕቢት ያው በሌላዊ በመሄድ የሚፈልገውን ነገር ማድረግ ይችላል፣ ማምጣት የሚችለውን ያምጣ አይነት ነገር ውስጥ ተገባና ያው እኔ ነገ ለሚፈጠሩ ነገሮች ኃላፊነት መውሰድ ስለሌለብኝ እና መወቀስ ስለሌለብኝ ነው ወደ ሚዲያ ማውጣት የፈለግኩት፣ እንደ ሚዲያ ከሆነ ማለት ነው። So ያለውን ነገር በዝርዝር ለማስረዳት ያህል እንደነገርኳችሁ ነገሩ ክስተቱ የተከሰተው የዛሬ 3 ሳምንት almost የዛሬ 22 ቀን አካባቢ ነው። ለዛ ነው ብዙ ጊዜ በዝምታ አሳልፍ ያለው ያልኳችሁ። የቤተሰብ ሀዘን ነበር። አጋጣሚ ወደ ክፍለ ሀገር ወጣን። እዛ በነበርኩበት ሰዓት ነበረ ያዘጋጀሁት አንድ ነሽዳ ነበረ። በጣም ለፍቼበታለሁ። ብዙ ነገር ብዙ መስዋዕትነት ያደረግኩበት ነሽዳ ነው። በቃ ልፋት ልፋት ነው፣ ትንሽ የሚሆን ትልቅ። አሁን ዝም ብዬ ስራዬን አልሰራም። ስቱዲዮ ስገባ በደንብ ተጨንቄ ለሰው ለህዝብ ይመጥናል ያልኩትን ነገር አዘጋጃለሁ። ከዛ ወደ ህዝብ እንትን እላለሁ። ያው ስራዬ ላይ በመጨነቅ በደንብ ጓደኞቼ ጋር በደንብ ነው የምንተዋወቀው እና ባልተጣሩ ነገሮችና እንደው ያ ክስተት እንኳን ከተከሰተ በኋላ ጠይቀን ነበር ምክንያታቸው ምን እንደሆነ። አይ አሉ በሽማግሌ ፊት፣ እኛ ምንም ምክንያት እንዲህ ነው እንዲህ ነው ማለት አንፈልግም። በዚህ ገብቷል በዚህ ወጥቷል ማለት አንፈልግም። በቃ አጥፍተናል፣ በንጹህ ወንድማማችነት በንጹህ እንትን አውፍ ብለን ቤትህ መምጣት አልነበረብንም የሚልም እንትን ያነሱት። At least ሽማግሌ የተሰበሰቡበት ምክንያታቸውን ማወቅ ፈልጌ ነበር። እዚህ ድረስ ማለት አንድ ሰው ቤት ድረስ ሲሄድ ቤት ድረስ ሲመጣ ከዛም አልፎ ተርፎ ሰዎች የለፉበትን እዛ እዛ እዛም ፋቲ ፋቲ
ልጁን አስቸግረው መሀል ላይ።
ሰዎች የለፉበትን ብዙ የደከሙበትን ስራ አውጥቶ እስከ መልቀቅ ደረጃ የሚያደርስ ነገር በቃ ሰውየው ምክንያት አለው ማለት ነው። ያለ ምክንያት ይበሩ ያለ ምክንያት እንደዚህ አይነት ነገሮች አይፈጠሩም። ቤት የሚያስመጣ ምክንያት፣ ስራ መልቀቅ ደረጃ የሚያስደርስ ምክንያት ምናልባት ከባድ ምክንያት ካልሆነ በስተቀር እዚህ ደረጃ ድረስ አያስደርስም ነበር እኔ እስከማውቀው ድረስ። ለዛም ነው በሽማግሌ ፊት ተሰብስበን ይህን ነገር ምክንያታችሁን ማወቅ እችላለሁ የሚለው ነገር ስናወራ አይ በቃ ምንም ምክንያት እንደዚህ ማለት አያስፈልግም፣ ትተነው ያለውን ነገር ትተነው የተፈጠረውን ነገር ትተነው አውፍ ተባብለን ጉዳዩን እንዝጋ የሚሉ ላይ ደርሰን ከዛ በኋላ በተፈጠሩ አንዳንድ ግርግሮች በቃ አንዳንድ ጊዜ ሰው ነፃ ይውጣ እንጂ የፈለገውን ያምጣ። እኔ ያው ካሳ ጠይቄ ነበር፣ ለተፈጠረው ነገር መደረግ ያለበትን ነገር ጠይቄ ነበረ። ከዛ መነጋገር መግባባት ይቻላል። ካሳ ሲጠየቅ ግን ጉዳዩን የያዘው ሽማግሌ ስለሆነ መጨረስ ያለበት ሽማግሌ ነው። እኔ ምንም እኔ ከራሴ ባመጣው ጭቅጭቅ ነው ትርፉ፣ ሌላ ነገር የለውም። So ሽማግሌ ነው ጉዳዩን መፍታት ያለበት። So በዛ በግል ተደዋውለን ነበረ ከሰዎቹ ጋር፣ እንገናኝና solve እናድርግ ብለውኝ ነበረ።
Okay ሙአዝ ሀቢብ፣ ይሄን ያህል by the way public የሚወጣ ጉዳይ አልነበረም። አሁንም ሚዲያ ላይ ማውጣታችሁ ልክ አይደለም። ምክንያቱም እኛ በ like ዳኛ እንድንሆን ነው ወይስ ለምንድን ነው? ጥቅሙ ምንድን ነው ሚዲያ ላይ መውጣቱ? ስለዚህ ከስር ውስጥ አድርጋችሁ እዛው ብትጨርሱ ጥሩ ይመስለኝ ነበር። አንዴ ወጥተዋል። ያደረጋችሁት ነገር ደግሞ በጣም የሚያሳፍር ነው። YouTube channel ላይ subscribe አድርጋችሁ እንዳትረሱ።